ክርስቶስ። አብሲማዳኮስ።
ሰላም ጤና ይስጥልን ውድ የአብሲማዳኮስ ሚዲያ ቤተሰብ ተከታታዮች፣ እንደምን አላችሁ? እንደምን ከረማችሁ? እንደምን ቆያችሁ? እንኳን ለጾመ ፍልሰታ በሰላም በጤና እግዚአብሔር አደረሰን አደረሳችሁ። በዛሬ የትምህርት መርሃ ግብራችን ስለ ጾመ ፍልሰታ፣ ጾመ ፍልሰታን ለምን እንጾማለን፣ እመቤታችንን ጾም ለምን እንጾማለን የሚለውን እና በዚህ ውስጥ ደግሞ ጾም ምንድን ነው የሚለውን ለማየት እንሞክራለን። ቆይታችሁን ከአብሲማዳኮስ ሚዲያ ጋር እንድታደርጉ በእግዚአብሔር ስም አሳስባለሁ።
ክርስቶስ። አብሲማዳኮስ።
ወደ ዋናው ነጥባችን ከመግባታችን በፊት ጾም ማለት ምን ማለት ነው የሚለውን ማየት ተገቢ ነው። ጾም ስንል ጦመ ወይም ጾም፣ ጦም ተብሎ ይጠራል። ጾም ማለት ሰውነታችን ከሚያስፈልገው ነገር መከልከል፣ መወሰን ማለት ነው። ለሰውነታችን ከሚያስፈልጉ ነገሮች መከልከል፣ መወሰን፣ ለሰውነት የሚያስጎመጀን፣ ለሰውነት የሚያምር ነገርን መተው ማለት ነው ጾም ማለት። ጾም ስንል መራብ ብቻ ሳይሆን፣ ሆዳችንን ባዶ አድርገን መራብ መጠማት ብቻ ሳይሆን፣ የመጀመሪያው የስጋ ፈቃዳችንን ለስጋ ነፍሳችን ለስጋ ለነፍሳችን ፍላጎት ማስገዛት መቻል አለብን። የስጋችንን ፈቃድ ለነፍሳችን አስገዝተን ስንጾም ያን ጊዜ ጾማችን ተቀባይነት ይኖረዋል። ሐዋርያት ምድራዊ ነገርን ሁሉ ትተው ሰማያዊ ምስጢርን ለመቀበል ራሳቸውን ያዘጋጁት የስጋ ፍላጎታቸውን ለነፍሳቸው በማስገዛት ነው። ከተለያየ የስራ መስክ ተጠርተው ለወንጌል አገልግሎት የበቁት የስጋ ፍላጎታቸውን ስለገቱና ስለተዉ ነው። ስለዚህ ጾም ስንል መራብ ብቻ ሳይሆን የስጋ ፍላጎታችንን በስጋ ወቅት በስጋ ወራት የምናደርጋቸውን ከጾም ውጭ የምናደርጋቸውን ነገሮች ለእግዚአብሔር ብለን መተው ማለት ነው። ስለዚህ ለስጋችን የምናደላውን ነገር ትተን ነፍሳችን በስጋችን ላይ እንድትሰለጥን ማድረግ ማለት ነው። በተጨማሪ ስንጾም ከእግዚአብሔር ጋር እንገናኛለን፣ እንጸልያለን፣ የሚያስፈልገንን ነገር እግዚአብሔርን እንለምነዋለን። ጾም የበረከት በር ናት፣ የስጦታ ምንጭ ናት፣ የጸጋ መፍሰሻ ናት። አብዛኛውን የመጽሐፍ ቅዱስ ክፍል ስትመለከቱ አባቶቻችን ከእግዚአብሔር ጸጋን በረከትን ያገኙት ጾምን በመጾም ነው። ነቢዩ ሊቀ ነቢያት ሙሴ ከእግዚአብሔር እነዚያን መለኮታዊ ትእዛዛት ሊቀበል የቻለው ስለ ጾመ ነው። 40 ቀን 40 መዓልት በሲና ተራራ ላይ ቆይቶ እነዚያን የእስራኤላውያን ዘስጋ ደግሞም ደግሞ እኛ እስራኤላውያን ዘነፍስ የዓለም ሕዝብ በሙሉ እንዲተዳደርበት የሰጠው ያ መለኮታዊ ትእዛዝ የመጣው በጾምና በጸሎት ነው። ኦሪት ዘጸአት ምዕራፍ 34 ቁጥር 28 ላይ ስታነቡ ሙሴ በተራራው ላይ 40 ቀን 40 መዓልት ቆየ ይላል። በአፉም እንጀራም አልበላም ውሃም አልጠጣም ይላል። ይህ ብቻ አይደለም። ኤልያስን ተመልከቱ። የነነዌ ሕዝብን ተመልከቱ። ጌታችን መድኃኒታችን ኢየሱስ ክርስቶስን ዲያብሎስን ድል የነሳው በጾም ነው። የነነዌ ሕዝብም እንደዚሁ ደግሞ ከመጣባቸው መቅሰፍት ሊድኑ የቻሉት በጾም ነው፣ ስለ ጾሙ ነው። ኤልያስ 40 ቀን 40 ሌሊት እርሱም የጾመው የቆየው ከእግዚአብሔር በተሰጠው ጸጋ በአንድ ቀን በተመገባት ምግብ ነው። በዚያች ምግብ 40 ቀንና 40 ሌሊት ሊቆይ ችሏል ማለት ነው። ስለዚህ በዛም ደግሞ እግዚአብሔር ተገልጦላቸው ተነጋግረዋል። ከእግዚአብሔር ጋር ግንኙነት አድርገዋል። ስለዚህ ጾም ስንል ዝም ብለን ሰውነታችንን ማስራብ ማስጠማት ብቻ አይደለም፣ ለስጋችን የስጋችንን ፍላጎት ማዋረድ እና ለነፍሳችን መገዛት፣ ከእግዚአብሔር ጋር መገናኘት፣ መጸለይ፣ ኃጢአትን መራቅ፣ መራብ ብቻ ሳይሆን ዓይናችንን ከክፉ መከልከል፣ እግሮቻችን ወደ ክፉ እንዳይሄዱ መከልከል፣ እጃችን ከመስረቅ መቆጠብ፣ ጉቦ ከመቀበል መቆጠብ፣ እንደዚሁም ክፉ ከመናገር ደግሞ አንደበታችንን ማስገዛት፣ እነዚህን የመሳሰሉ በስጋ ወራት የምናደርጋቸው እነዚህ ሁሉ ቅዱስ ያሬድ በድርሰቱ ላይ ዓይን ይጹም፣ ጆሮ ይጹም፣ አፍ ይጹም፣ እግር ይጹም፣ እጅ ይጹም እያለ ይነግረናል። ስለዚህ መጾም ያለበት መላ ሰውነታችን መላ ሕዋሳቶቻችን ስለሆነ ልንጾም ያስፈልጋል። እዚህ ጾም ስንል ጾምና ሃይማኖት ሁለቱ አንድ ላይ ዘላቂ እና ቋሚ ዝምድና ያላቸው የማይቋረጥ ግንኙነት ያላቸው ሁለት ነገሮች ናቸው። ጾም ካለ ሃይማኖት አለ፣ ሃይማኖት ካለ ጾም አለ። ጾም ከሌለ ሃይማኖት፣ ሃይማኖት ከሌለ ጾም የለም። ሃይማኖት ካለ ጾም አለ፣ ጾም ካለ ደግሞ ሃይማኖት አለ። ስለዚህ ሁለቱ የተያያዙ ነገሮች ናቸው። በሃይማኖት ውስጥ ያለ ሰው ጾምን ይጾማል፣ ሃይማኖት ያለው ሰው። የማያምን ሰው ግን ስለ ጾም ምንም ግንዛቤ የለው፣ ሊጾም አይችልም። ስለዚህ ከሃይማኖት ጋር ያልተያያዘ ጾም እንዳለም ደግሞ ማወቅ መቻል አለብን። ሰው ለጤናው ሲል ሊጾም ይችላል። በሐኪሞች ትዕዛዝ ከምግብና ከመጠጥ ሊከለከል ይችላል። እንደዚህ አይነቱ ጾም ከጾም አይቆጠርም። ወይም ደግሞ እኛ ከምንጾመው አሁን ጾም ጋራ የተለያየ ነው ሁለቱ። በምንጾምበት ወቅት እኛ እግዚአብሔርን ተስፋ አድርገን ለችግሮቻችን መልስ እንደሚሰጠን አድርገን ከጾሙ ደግሞ በረከትን እንደምናገኝ አድርገን ስለምንጾም ይህንን ሰው ምግብ አጥቶ ለጤናው ብሎ የሚጾመው ጾም ከጾም አይቆጠርም። አንዳንዱ ሰው ለምን አትጾምም ተብሎ ሲጠየቅ ምን ይላል? ኑሮው ራሱ ጾም አይደል እንዴ ይላል። እንደዚህ ብሎ ከጥፋት ወይም ከተጠያቂነት ማምለጥ አይቻልም። እግዚአብሔር ያለንን ነገር ነው የሚባርክልን። እኛም ደግሞ ካለችን ነገር ላይ ለእግዚአብሔር መስዋዕት አድርገን መስጠት መቻል አለብን። ስንጾም እግዚአብሔር አምላክ እጥፍ አድርጎ የምንፈልገውን የምንሻውን ነገር በጸሎት ስንጠይቀው በጾም ውስጥ ይሰጠናል፣ ይከፍለናል ማለት ነው። እዚህ እንደዚህ አይነት ጾምም እንዳለ ልንገነዘብ ያስፈልጋል። ሌላው ጾም መድኃኒት ናት። ጾም መድኃኒት ናት። አወሳሰዷን በአግባቡ በትክክል ላወቀና ጥቅም ላይ ላዋላት ሰው ጾም መድኃኒት ናት። ይቺን መድኃኒት የሚወስድ ሰው በምን ሁኔታ መወሰድ እንዳለባት፣ በምን ያህል መጠን መወሰድ እንዳለባት፣ በምን የአየር ቦታ መቀመጥ እንዳለባት፣ የትኛው የአየር ሁኔታ ይስማማታል የሚለውን እነዚህን ነገሮች በአግባቡ ተረድቶ የሚወስዳት የሚጠቀምባት ከሆነ እውነትም መድኃኒት ትሆናለች። በትክክለኛው መድኃኒትነቷን አምኖ ከወሰደ እቺ ጾም ምን ትሆናለች? መድኃኒት ትሆናለች ማለት ነው። በትክክለኛ ነገር ግን በተሳሳተ መንገድ አጠቃቀሟን ሳይረዳ የሚወስዳት ሰው እቺ መድኃኒት የተባለችው ጾም በሽታ ላይ ልትጥለው ትችላለች። አንድ ሐኪም ለበሽተኛው ያዘዘለትን ያንን መድኃኒት በሽተኛው ወይም የስጋ ደዌ የጸናበት ሰው በአግባቡ የማይጠቀም ከሆነ፣ በአግባቡ የማይወስዳት ከሆነ ሊድን አይችልም፣ ሊፈወስ አይችልም። ከደረሰበት የስጋ ሕመም ደዌ ሊያገግም የሚችለው በአግባቡ ሲጠቀማትና ሐኪሙ ወይም ዶክተሩ አድርግ ያለውን ነገር በአግባቡ ሲፈጽምና ሲከታተል ብቻ ነው። ከዚያ ውጭ ግን እሱ በፈለገው መንገድ አታድርግ የተባለውን ነገር እያደረገ የሚያደርግ ከሆነ ሊድን ሊፈወስ አይችልም። ልክ እንደዚሁ ለነፍሳችን ደዌ መድኃኒት የሆነች ለአእምሯችን በሽታ ወይም በአእምሯችን ውስጥ ያለውን ቁስል ለመፈወስ ደግሞ በምንወስደው መድኃኒት ወይም ለስጋችን የምንወስደው መድኃኒት ጥንቃቄ እንደምናደርግ ከዛም በበለጠ ደግሞ ለዚህ ለነፍሳችን ደዌ የምትሆነን ጾምን ስንጾም መድኃኒትነቷ በምን መንገድ መጾም እንዳለብን በምን መንገድ መወሰድ እንዳለባት ልንጠነቀቅ ያስፈልጋል ማለት ነው።
ስለዚህ ለነፍሳችን ፈውስን፣ ለአእምሯችን እርካታን፣ ሰላምን የምትሰጠንን ይችን ጾም የበለጠ ጥቅም ላይ ለመዋልና ከሱም ከእግዚአብሔርም በረከትን ለማግኘት አጠቃቀሙን አወሳሰዱን ማወቅ መቻል አለብን። ለዚህ ነው ጾም መድኃኒት ናት የተባለው። ሌላ ሁለተኛው ነጥባችን ጾም ማለት የመላእክትን ኑሮ መኖር ማለት ነው። የመላእክትን ኑሮ መኖር ማለት ነው። ምን ማለት ነው? የመላእክት ኑሮ ምን አይነት ነው ስንል እኛ በምድር ላይ እንደምንኖር ስንኖር እንደምናደርገው ነገር የሚራቡ፣ የሚጠሙ፣ የሚተኙ፣ የሚደክሙ አይደለም። እነዚህ ሁሉ ነገር ከነሱ የራቀላቸው ናቸው። ቢራቡ ቢጠሙ ምስጋና የእግዚአብሔር ምስጋና መጠጣቸው ምግባቸው ይሆናል። ቢደክሙ ኃይልና ጽን የሚሆናቸው እግዚአብሔር ብርታቱን ኃይሉን ሰጥቷቸዋል። ቢታረዙ እርሱ የመለኮታዊ ብርሃኑን እግዚአብሔር አምላክ በጸጋው አልብሷቸዋል። በራሳቸው ብርሃን ናቸው። ስለዚህ እነዚህ ነገሮች ሁሉ ከነሱ የተወገደላቸው ናቸው። ስለዚህ ሰው ሲጾም ደግሞ እንደ መላእክት ይሆናል። መላእክት አይበሉም፣ አይጠጡም። ስለዚህ የሰው ሰውም ሲጾም ወይም እኛ ስንጾም አንበላም፣ አንጠጣም። በዚህን ወቅት ደግሞ ማንን እየመሰልን እንሄዳለን? መላእክቱን እየመሰልን እንሄዳለን። የእግዚአብሔርን መላእክት የመላእክትን ጸጋ ወይም ደግሞ ሙሉ ጸጋቸውን የምንጎናጸፈው እኛ በዳግም ትንሣኤ ነው። ክርስቶስ በተዘጋ ቤት እንደገባ የሰው ልጅ ደግሞ በትንሣኤ ዘጉባኤ ሐዋርያው ቅዱስ ጳውሎስ እንደተናገረው ምንድን ነው ያለው? አሁን ከእውቀት ከፍዬ አውቃለሁ፣ ገና ብዙ የሚቀሩኝ ያላወቅኳቸው ነገሮች እንዳሉ ሁሉ ይላል። አሁን በድንግዝግዝ ዓለም እኖራለሁ እንዳለ አሁን ከእውቀት ከፍለን ነው የምናውቀው። ያለችን እውቀት ጥቂት ናት። ነገር ግን በዳግም ትንሣኤ ክርስቶስ መጥቶ ለእያንዳንዱ የፍርድ ከሰጠ በኋላ ወደማያልፈው ዘላለማዊ መንግስቱ ከገባን በኋላ ለእኔና ለእናንተ የማይታዩ በዚህ ምድር ላይ እያለን ግልጽ ያልሆኑ ነገር ያኔ ግልጽ ይሆናሉ። ክርስቶስ በተዘጋ በር እንደገባ እኛም ጋራ፣ ሸንተረር፣ በር የተሰሩ ነገሮች በሙሉ ሳይዙን ቀጥ ብለን ማለፍና መግባት እንችላለን። ይህ በዳግም ትንሣኤ የሚሰጠን ነገር ነው። ስለዚህ መላእክትን መምሰል ማለት ስንጾም መራብ፣ መጠማት መታረዝ እንደሌለባቸው ሁሉ እኛም ደግሞ በጊዜያዊ በወቅቱ ብንራብም ብንጠማም ስጋችን ቢደክምም ግን የመላእክትን ኑሮ እየኖርን እንደሆነ ማወቅ መቻል አለብን። እዚህ እኛ በክርስቶስ የተዋጀን ክርስቲያኖች በትንሣኤ ዘጉባኤ እንደዚህ አይነት ህይወት ይኖረናል፣ የመላእክት ህይወት። ከዚያ በዘለለ ግን እስከዚያው ድረስ ግን የመላእክትን ኑሮ የምንኖረው እንዴት ነው ካልን በጾም፣ በቅዳሴ፣ በምናኔ፣ በንጽህና ከእግዚአብሔር ጋር በመገናኘት እግዚአብሔርን በመምሰል በምድር ላይ ሆነን እነዚህን ነገሮች ስናደርግ የመላእክትን ኑሮ እንኖራለን። ቅዱስ ዮሐንስ አፈወርቅ እንደዚህ ይላል፣ ሰው የመላእክትን ኑሮ ልኑር ባለ ጊዜ ከዓለም ምንም የሚሻው ነገር የለም ማለት ነው። መላእክት በዚህ ምድር ላይ የሚፈልጉት አንድም ነገር የለም። ለሆዳቸው፣ ለነፍሳቸው፣ ለስጋቸው እንደርበዋለን፣ እናጌጥበታለን፣ እንበላለን፣ እንጠግባለን ብለው የሚያስቡት አንድም ነገር የለም። የመላእክትን ኑሮ እንኑር ባልን ጊዜ እኛም ደግሞ ልክ እንደ መላእክቱ እንደዚሁ ከዓለም ምንም ነገር የሚያስፈልገን የምንሻው ነገር የለም። ይህንን ቤት እኖርበታለሁ፣ ይህንን ልግዛው፣ በዚህ ሄድበታለሁ፣ መኪና ልግዛ፣ ሰውነቴ ተራቆተ፣ ልብስ ቅያሬ ያስፈልገኛል፣ ጫማ ቅያሬ ያስፈልገኛል አንልም። ለዛሬ ወር ይሄ ያስፈልገኛል አስቤዛ፣ ይሄንን ልስራ አንልም። እግዚአብሔር ባስቀመጠልን ነገር እግዚአብሔርን እየተማጸንን እግዚአብሔርን ተስፋ እያደረግን እንኖራለን ማለት ነው። እና ሰው የመላእክትን ኑሮ ልኑር ባለ ጊዜ ከዚህ ዓለም ምንም አይሻም ይላል። ስለዚህ አዘውትሮ የሚበላ ሰው እንስሳዊ ኑሮን ይኖራል። የእንስሳት ጠባያቸው ምንድን ነው ከተባለ መብላት ነው። ዝም ብሎ መጠጣት መብላት ነው የነሱ ተግባራቸው። ስለዚህ የሰው ልጅም ደግሞ ሁሌ የሚበላ ከሆነ የእንስሳን ጠባይ እየተለማመደ ተስፋ መንግስተ ሰማያትን እየካደ ይመጣል ማለት ነው። ተስፋ እንደሌላቸው እንደ እንስሳቱ ይሆናል። እንስሳ ሲሞቱ ደማቸው በምድር ይቀራል። የእንስሳት ደም መቼም እንደ ሰው ልጅ ወደ መንግስተ ሰማያት አይሄድም ወይም ወደ ገነት ወደ እግዚአብሔር እቅፍ ይሄዳል ብለን አናምንም።
ነገር ግን የሰው ልጅ እንስሳት በሚሞቱበት ጊዜ ደማቸው ወደ አፈር ይገባል።